ወደ ቦሌ በሚወስደው መንገድ ነው ያለነው። ማዶ ሆቴል ነው መዳረሻችን። ማዶ ሆቴል እንግዲህ የሀገሪቷን ስምና ክብር በሚመጥን ሁኔታ የበኩሉን ምን አስተዋጽኦ እያበረከተ ነው የሚለውን ነገር እንመለከታለን። እንግዲህ በዚህ ሆቴል ውስጥ ምን አይነት አገልግሎቶች ይሰጣሉ፣ በዓለም አቀፍ ደረጃም እንዲሁም ደግሞ በከተማ ከአዲስ አበባ ውጭም ለሚመጣ ሰው ማዶ ሆቴል ምን አዲስ ነገር አዘጋጅቷል? ለሰርግ ቢፈልጉ፣ ለመዝናናት ቢፈልጉ፣ እንዲሁም ደግሞ አረፍ ብለው ሻይ ቡና ማለት ቢፈልጉ በውስጡ ምን አይነት ዝግጅቶችን አድርጓል? ሌላም ደግሞ በቅርብ የአፍሪካ ህብረት ስብሰባ አለ። ከዛም በተጨማሪ ደግሞ ሌሎች ስብሰባዎች በመዲናችን ይካሄዳሉና እነሱን የሚመጥኑ ምቹ የመኝታ አገልግሎታቸውስ ምን ይመስላል የሚለውን ነገር በዓለም ሸማች እንቃኛለን። አብረን እንግባ። እንዴት አለሽ?
ሰላም፣ እንዴት አደርሽ?
ሰላም ነሽ? ደህና ነሽ?
እንኳን ደህና መጣሽ ወደ ማዶ ሆቴል።
እንኳን ደህና ቆየሽን።
ትዕግስት እባላለሁኝ። ትዕግስት በልሆን እባላለሁኝ።
እሺ፣
የማዶ ሆቴል sales and marketing manager ነኝ። በሆቴላችን ያለውን ነገር ዛሬ እናስጎበኝሻለን ማለት ነው። ማዶ ሆቴል የሚገኘው ከቦሌ አትላስ ወደ ቦሌ መድኃኒዓለም በሚያስኬደው መንገድ ላይ ነው የምንገኘው። ያው ብዙ ሰው ያውቀናል መገኛችንን። በሆቴላችን 81 የመኝታ ክፍሎች አሉን።
እሺ።
አራት የመሰብሰቢያ አዳራሾች አሉን። እንደዚሁም ጂም እና የ spa አገልግሎትም እንሰጣለን። ከሱ በተጨማሪም የ catering አገልግሎትም እንሰጣለን። በተረፈ ያሉትን ነገሮች እንዳለ በሙሉ እናስጎበኝሻለን ማለት ነው። ዛሬ ጥሩ ቆይታ ይኖረናል።
በጣም ደስ ይለኛል። 90 ሴንቲሜትር የሚባል ምግብ እዚህ ቤት በልቼ አውቃለሁ።
ልክ ነው፣ ታውቂዋለሽ ማለት ነው።
ተሻሽሎ ደግሞ ከፍ ብሎ መጥቷል ሲባልም ሰምቻለሁ።
አሁን ደግሞ በጣም ትልቅ ሆኖ ሰፊ ሆኖ መጥቷል። እሱንም በደንብ በኋላ አብረን እየሰራን እናስጎበኝሻለን።
በጣም ደስ ይለኛል። ስለዚህ ዛሬ በማዶ ሆቴል ቆይታችን አራት ኮከብ
አራት ኮከብ፣ ባለ አራት ኮከብ ሆቴላችን ያለውን ነገር እናያለን፣ እንጎበኛለን ማለት ነው።
በጣም ደስ ይለኛል። በዚህ በአራት ኮከብ ሆቴል ውስጥ እንግዲህ ምን ዝግጅት አለ የሚለውን ነገር ለእንግዶቹ፣ ለውጭም ለሀገር ውስጥም እንግዶች ምን አይነት ዝግጅቶች፣ ምን አይነት ምቹ ሁኔታዎች አሉ የሚለውን ነገር በደንብ እናያለን ብዬ ተስፋ አደርጋለሁ። ከየት እንጀምር?
በትክክል ጥሩ ቆይታ ይኖረናል።
ብዙ ነገር ጠቀሽልኝና ከየት እንጀምር?
ከየት እንጀምር? አሁን ከ room ኦቹ ያለውን room ኦች የመኝታ ክፍሎቻችን እናሳይሽና ከዛ በኋላ ቁርስም እናያለን ማለት ነው።
በጣም ጥሩ።
መልካም
ገብቼ አልወጣም እንዳልል መጀመሪያውኑ ካልጋ ካሳየሽኝ ላልወጣ እችላለሁ።
እባክሽ። አሁን ደግሞ ወደ ማረፊያ ክፍላችን ይዤሽ መጥቻለሁ ማለት ነው።
ቀጥታ ወደዚህ መጣሽ።
ወደዚህ ያመጣሁሽ።
Wow wow፣ ያምራል በጣም።
እናመሰግናለን። ይሄ እንግዲህ ማዶ suite ይባላል።
እሺ
ከአሉን የ81 ክፍሎች አንዱ ነው። ካለን room type አንዱ ነው ማለት ነው።
እሺ።
እንደምታዩ natural light በደንብ ያለው ክፍል ነው።
አዎ
በጣም ሰፊ ነው። በጣም ምቹ ነው። አልጋውን ደግሞ እንደምታዩ 2 በ2 ነው ስፋቱ፣ ሜትሩ ማለት ነው። 2 በ2 ነው። Room ውስጥ AC አለ። ከቤት ወጥተው እንደገና ወደ ቤት እንደመምጣት ነው። እዚሁ እንደዛ የሚሰማቸው ነው።
እውነትሽን ነው። ሳሎን አለ፣ መኝታ አለ፣ kitchen ኑ ታች ይኖራል መቼም።
ሳሎን አለው፣ kitchen አለው። እንደዚህ አይነት ክፍሎች actually እንዴት መሰለሽ 9 ክፍሎች ነው ያሉን እና ግማሹ kitchen ያላቸው አሉ፣ kitchen ደግሞ የሌላቸው አሉ።
Okay
ስለዚህ እንደ customer ኡ ፍላጎት ነው። Kitchen ያለው ክፍል የሚፈልግ ከሆነ ማዶ suite ሆኖ kitchen ያለው ክፍል ውስጥ እናደርጋቸዋለን ማለት ነው።
okay
ሌላ ደግሞ ለየት የሚያደርገው ይሄ ማዶ suite room የራሱ ጃኩዚ እና አለው። ከጃኩዚም ደግሞ በተጨማሪ normally shower box ም አለው ማለት ነው። እንደዚሁም room ውስጥ ሙሉ amenity ዎች እናሟላለን። ከ room ኡ ጋር ደግሞ ተያይዘው የሚሰጡ ፓኬጆች ምንድን ናቸው? Complimentary package ኦች ምንድን ናቸው?
እሺ
Breakfast አለ። Breakfast እንሰጣለን። ከዛ ከ airport እንቀበላለን፣ ወደ airport ም እናደርሳለን። ጂምን መጠቀም ከፈለጉ ለ room እንግዶች ነፃ ነው። ለ room እንግዶች ነፃ ነው። Steam sauna እና የ wellness center ያሉትን እንዳለ service ኦች መጠቀም ደግሞ ከፈለጉ 10% discount ለ room guest ኦች ብቻ ማለት ነው። 10% discount አድርገን እናስጠቅማለን ማለት ነው። እና ሌላ ደግሞ ይሄ room ምን የተለየ ነገር አለው? ቆንጆ እይታ፣ ቆንጆ view ያለው balcony ያለው፣ balcony ውን እንየው።
ደስ ይለኛል። እሺ wow እንዴት ያምራል!
እንግዲህ በቃ ይኸው ነው።
አየሩ ያምራል፣ view ያምራል። እውነት አዲስ አበባን ቁልጭ በቃ
እናመሰግናለን። ሙሉ አዲስ አበባ ማየት ይቻላል። እዚህ አትላስ አካባቢ ያለውን ሙሉ view ማየት ይቻላል።
wow
ከዛ ደግሞ ልክ ወደ ማታ ላይ ደግሞ የበለጠ ቆንጆ እይታ ነው ያለው እና አንዱ ያለን ነገር ይሄ ነው።
yes
ሁሉም እንደዚህ አይነት ክፍሎቻችን balcony ያላቸው ማለት ነው። ሌላ ደግሞ single standard የሚባል ክፍል አለን። Club king የሚባል አለን። ከዚህኛው ደግሞ ከማዶ suite መለስ ያለ junior suite የሚባል ክፍል አለን። እንዲሁም twin ክፍሎች አሉ፣ ሁለት አልጋ ያላቸው ቤተሰብ እዛው የሚሆኑበት የሚከትሙበት እንዳልኩሽ ያው ከቤት ወጥቶ ቤት እንደማለት ስለሆነ ማዶ ማለት ነው።
ቤተሰብ ሰብሰብ ብሎ ቢመጣ የሚከትምበት። እሺ፣
እሱ አይነት ክፍሎች አሉ። ይህንን ይመስላል። እይታውን ወደድሽው?
በጣም ያምራል። እውነት በጣም ያምራል። አየሩ ደስ ይላል፣ ነፋሻማ ነው።
አየሩ ደስ ይላል። በደንብ relax ማድረግ
አዲስ አበባን በጣም በቃ ማየት ይቻላል። በጣም የሚያምር view አለው።
የሆነ ነገር የምትፈልጊው ነገር ካለ እንልክልሻለን ማለት ነው።
አመሰግናለሁ። ትንሽ ሰዓት ብወስድ ደስ ይለኛል። Thank you።
መልካም ጊዜ።
እሺ፣ thank you። Wow.
I am from two places. I'm from Belgium, that's where I live, but I am Kenyan, just down.
ጀርሚያ እባላለሁ። የምኖረው ቤልጅየም ነው፣ ግን ኬንያዊ ነኝ። መምረጥ አልችልም። ምግቡ ጥሩ ነው፣ የተለያየ አይነት ነው። ከምግብ የጀመርኩት ምግብ ስለምወድ ነው። የእንግዳ አቀባበላቸው ጥሩ ነው። የምንፈልገውን በፍጥነት ያቀርቡልናል። በመኝታ ክፍላችን ውስጥ አስፈላጊውን ነገር ሁሉ ያቀርቡልናል። የተለያየ አይነት የኢትዮጵያ ምግብ አለ። ሰራተኞች ልክ እንደ ጓደኛ ያስተናግዱናል። በጣም ደስተኛ ነኝ።
So the staff are good and friendly. The food is, it's a good variety of Ethiopian food for someone who is the first time staying here in Ethiopia.
Okay.
So I'm happy.
ግሪንስ ሬስቶራንታችን ነው። ስለ breakfast ኡ ደግሞ ያለውን እያንዳንዱን ሙሉ detail የ food and beverage manager ኣችን አብርሃም ያስታውቅልሻል ማለት ነው። ሙሉ detail እሱ ይነግርሻል። ስለዚህ ፍሬ ያው እንግዲህ ከአብርሃም ጋር መልካም ቆይታ ይሆንላችሁ። እኔ እመለሳለሁ፣ በኋላ ደግሞ እንገናኛለን ማለት ነው።
አመሰግናለሁ። እሺ፣ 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 እሺ።
መልካም ቆይታ።
አቶ አብርሃም እንተዋወቅ።
እሺ፣ አመሰግናለሁ። አብርሃም ጌታነህ እባላለሁ። የምግብና መጠጥ manager፣ የ food and beverage manager ነኝ።
ይሄ እንግዲህ በጣም እዛ ድረስ ነው የሚታየኝ የቁርስ ዲሾቹ የት የት ሀገር ናቸው? እንደው በጣም የሚወደድላችሁ የትኛው ነው ቁርስ ላይ?
አዎ፣ እንግዲህ እኛ ሆቴላችን ውስጥ የተለያዩ የውጭ ሀገር እንግዶችም የሀገር ውስጥ እንግዶችም አሉ። እነዚህን የውጭ ሀገርም የሀገር ውስጥም ያሉ እንግዶችን ያማከለ ቁርስ ነው የምናወጣው። ይሄ እዚህ ጋር የምታዩት የ salad station የቀዝቃዛ salad ኦች ለቁርስ የሚሆኑ ተመርጠው የወጡበት ነው። እነዚህ የጁስ እና fresh fruit station ነው። ይሄ የተለያዩ ጁሶች እና የተለያዩ slice fruit ኦች፣ fruit punch ኦች የሚቀመጥበት የቁርስ station ነው። የእኛ ቤት ጁሶች እንግዲህ የተለያዩ ጁሶች አሉ። በአጠቃላይ ቤት ውስጥ የሚሰሩ ጁሶች አሉ። Local እኛ ሀገር ውስጥ የሚታወቁ seed ኦች፣ ከ seed የምናዘጋጀው ጁስ አለ። ከበሶ የምናዘጋጀው ጁስ አለ። ይሄ በቃ health center ወይም health corner ማለት ነው።
እውነት ነው።
ካሮትና ginger ነው። ትንሽ ማር አለው።
እውነት ይጣፍጣል።
እንግዶቻችን በጣም ይወዷቸዋል። የኛ ቤት በአብዛኛው እንግዳ በተለይ juice station ኣቸው fruit ኡ ይሄ healthy የሆነው ነገር ብለው የሚያነሱት ይሄኛው ነው።
አመሰግናለሁ። ይህን ሳልጨርስ ግን አልለይም። ቅድም እየቀረጽን ምግቡ ይጣፍጣል አልሽ መሀል ላይ።
አዎ። አዎ፣ በጣም በጣም አይ ተደንቄያለሁ። ሁሉም ነገር በጣም የሚገርም ነው። እንደዚህ አልጠበቅኩም። በጣም ቁርሳቸው።
እንተዋወቅ።
አዎ።
እሺ፣ እሺ፣ እሺ።
እሺ፣ ንግስት እባላለሁ። ከአሜሪካን የመጣሁት ከሜሪላንድ።
እኔ ደግሞ ከዚህ ከአዲስ አበባ ነው የምኖረው።
Okay። ከዚሁ
እህቴ ናት።
ደስ ይላል።
አዎ።
እዚህ ነው ያደራችሁት?
አዎ፣ እዚህ ነው ያደርነው።
እንደምን አለ? ኦ ልመሳሰል አብሬ።
አዎ።
አመሰግናለሁ። እንኳን ደህና መጣሽ። አንቺ ልበል?
አዎ፣ ችግር የለም።
ደስ ይለኛል። እንደዛ ነው። እሺ፣ እንኳን ደህና መጣሽ።
አዎ፣ እንኳን ደህና ቆየሽኝ።
ማዶ ሆቴል እንዴት አገኘሽ?
ማዶ ሆቴል በጣም በጣም መስተንግዶ በጣም ደስ የሚል ነው። Price ኣቸውም ደግሞ ቆንጆ ነው። ውድ አይባልም።
ቁርስ እንዴት ነው?
ቁርሳቸው
ምግባቸው እንዴት ነው? እሺ፣ ይሄን ለመጠየቅ ነው። ቅድም በጣም ይጣፍጣል ስትይ ስለሰማሁኝ።
አዎ፣ ምግባቸው የሚደንቅ ነው። አንድ ቁርስ ላይ ይሄን ያህል ምግብ መቅረብ እውነቴን ነው፣ አሜሪካም የለም። የፈረንጅ ምግብ ቢያቀርቡልሽም እንደዚህ የበዛ የለም። ሁሉም አይነት አለ። በእርግጥ ጁሱም ምኑም ሁሉም ቡናውም ይሄ ጣፋጩ በሙሉ እንደ አሜሪካ ነው። ምግቡ ግን እዚህ ይበዛል።
እና ተደንቄያለሁ። በጣም ትልቅ ትልቅ ለውጥ ነው ያየሁት እና በጣም ደግሞ ይጣፍጣል ምግቡ በጣም ቆንጆ ነው። መስተንግዷቸው በጣም ቆንጆ ነው። ሆቴሉም በጣም ያምራል እና በጣም ደስ የሚል ነው። በጣም የሚያስደንቅ ነው በእውነት።
አዎ አመሰግናለሁ በጣም። መልካም ቁርስ ብላችሁ አብረን እንብላ።
Thank you.
ጤና ይስጥልኝ አቶ አቤል፣ በዝና መጥቻለሁ።
እሺ ጤና እሺ እንኳን ደህና መጣሽ።
ሼፍ አቤል ሰላም ነው?
እንዴት ነሽ?
እዚህ ደግሞ የተለየ ምግብ አለ።
እግዚአብሔር ይመስገን። አዎ
ዛሬ መቼም የምግብ ፌስቲቫል ስጎበኝ ነው ያልኩት።
አዎ።
በጣም ያምራል፣ ላይን ይስባል።
ይሄ እነዚህ አሁን የምንሰራቸው በዋነኝነት ያው ማዶ lobby bar ይባላል።
ምንድን ነው ይሄ?
በቅርብ ጊዜያት ነው የጀመርናቸው። ያው በዋነኝነት ወደፊት በተሻለ ሁኔታ እንሰራለን፣ ከዚህ በተሻለ ሁኔታ።
እሺ።
ነገር ግን አሁን ባለው ሁኔታ ያው ማንኛውም ሰው ቢያዘንም የመስራት እንትን አለን፣ probability አለን። ስለዚህ ያው የምግባችን የምንሰራቸው healthy content ናቸው። የሚቀመጡ አይደሉም። ወዲያውኑ fresh fresh ናቸው። ለመቀመጥም የሚሆኑ አይደሉም። ለምን ብዙዎቹ አይተሻቸው እንደሆነ vegetable አትክልት ነገሮች ናቸው።
ልክ ነማቸው እንደዛ ናቸው በሙሉ
ስለዚህ እንደዛ አይነት ነገሮች ስለሆኑ በቃ ምንም ጊዜ የሚሰጡ ምግቦች አሉ።
ወዲያው ተዘጋጅቶ ወደ አፍ የሚባሉ ናቸው።
ወዲያውኑ የሚሰራ ነው። በቃ ምንም ነገር ለ healthy ለጤንነት የሚያሰጋ ነገር አይደለም እና በዛ መልኩ ነው የምንሰራቸው ማለት ነው።
ምንድን ነው የሚባለው? እስኪ በስማቸው እናውቃቸው። ምስል እሺ፣ ይሄስ?
ይሄኛው ለምሳሌ ማዶ special ይባላል። ይሄኛው waffle ይባላል።
ይሄስ?
ይሄኛው ደግሞ oats oats ይባላል።
Oats። ይሄስ?
ይሄኛው ደግሞ morning special ይባላል።
እሺ፣
ይሄ overnight ይባላል።
Overnight ለምን overnight ለምን ተባለ?
በጣም ጥሩ ጥያቄ ነው። ይሄ overnight ማለት ብዙ ጊዜ አሁን ሀበሻ አልለመዳቸውም። ነገር ግን ፈረንጆች ናቸው የሚጠቀሙት። ያው እኛም በሀበሻም መጠቀም ስላለበት እዚህኛ ቤት አካተነዋል። Overnight ማለት እስከ 7 ቀን የመቆየት አቅም አለው፣ ምንም ሳይበላሽ ማለት ነው።
አሃ ሳይበላሽ።
Expire የሚያደርገው ከ7 ቀን በኋላ ነው። ከዛ በፊት በደንብ እየተብላላ በተለይ ከ2 እስከ 3 ቀን ባሉት በደንብ መበላት ይችላል። Process ያደርጋል። ውስጡ ያሉትን ነገር ምነግርሽ chia seed አለው፣ honey አለው፣ oats አለው፣ ከዛ yogurt አለው፣ milk አለው። ከዛ በዚህ process ከዛ ልክ ለእንግዳ ልናቀርብ ስንል እዚህ ላይ ያሉት አይተሻቸዋል ግብአቶች ሙዝ አለ፣ strawberry አለው። ከዛም በኋላ granola የሚባል አለ ከአጃ ምናምን የሚሰራ፣ በሱም ላዩ ላይ ሲወጣ እናደርጋለን። ከዛ honey መጨረሻ ላይ ይደረግበታል። በዚህ መልክ እናቀርባለን።
ሬስቶራንት የተመለከትነው አልጋ ይዘው ላደሩ ነው። እዚህ ደግሞ በትዕዛዝ ለሚጠቀሙ ሰዎች በቁርስ መልክ የሚቀርብ አማራጭን ለተመልካቾች እንካችሁ እዚህ ብትመጡ እነዚህ ለዓይንም ለጤናም ተስማሚ የሆኑ ቁርሶችን ታገኛላችሁ የሚለውን ጥቆማ ለመስጠት ነው።
Okay.
አሁን እንግዲህ የምንገኘው 13ኛ ፎቅ ላይ ነው። 13ኛ ፎቅ ላይ ይሄ አናቱ ላይ ይሄ የምታየው አዳራሽ አለ።
አናቱ ላይ።
አሁን ይሄ setup የተጣለው ለሰርግ ፕሮግራም ነው።
Okay
ለሰርግ ፕሮግራም እስከ 400 ሰዎች ያስተናግዳል።
ይዛለው።
400 ሰዎች ድረስ ይችላል።
በእርግጥ ሰፊ ነው።
ሰፊ ነው፣ በጣም ሰፊ ነው። እንደምታየው ከዚህ በፊት ነበረ። አሁን ግን ምንድን ነው እድሳት ተደርጎበት የሚያስፈልጉ ነገሮች እንዳለ ተሟልተው ሁሉም ነገር አዲስ ሆኖ የተሻለ አድርገን ማለት ነው ያቀረብነው። ያው በፊት የሚያውቁት ሰዎች ካሉ አዲስ ነው የሚሆንባቸው የተለያዩ የተቀየሩ ነገሮች ስላሉ ማለት ነው፣ ከመብራት ከምንጣፍ የተለያዩ ነገሮችን ጨምሮ።
እውነት ነው።
ከዛ ሰርግ ላይ ሶስት አይነት ፓኬጆችን ለእንግዶቻችን እናቀርባለን። ለሰርግ ለሚመጡ እንግዶቻችን በቂ የሆነ የመኪና ማቆሚያ አለ። እንግዲህ ይህንን ይመስላል አዳራሻችን።
ስለዚህ ለሚያገባ ጥሪ እየደረሰ ነው፣
ጥሪ እየደረሰ ነው። መታችሁ communicate አድርጉን።
አግቡ አግቡ እያለ ነው እና እቅድ ያላችሁ ሰዎች ይሄ አማራጭ ቀርቦላቸዋል ማለት ነው።
ይሄ አማራጭ ቀርቧል። መጥተው communicate ያድርጉን። ጥሩ offer አለ። ለሚከፍሉት ተመጣጣኝ የሆነ service፣ ቆንጆ service እንሰጣለን። መጥተው ይጎብኙን ነው የምንለው። እንግዲህ
በጣም ደስ ይላል። እንግዲህ ባየናቸው የስብሰባ አዳራሾች በጣም የተወሰነ ሰው ሊይዝ የሚችል አለ።
ልክ ነው።
እሺ ያየነው በቃ
ከዛ መካከለኛ ደግሞ አለ ሁለተኛ ፎቅ ላይ ቅድም ያየነው ማለት ነው። እሱም ለሰርግ ይሆናል እንደ ቁጥሩ ነው። ይህንን ይመስላል።
ሰፋ ማድረግና ብዙ ሰው ደግሞ ጋብዛለሁ ካለ ይሄኛው አዳራሽ ተመራጭ ይሆንለታል ማለት ነው።
ተመራጭ ነው። ተመራጭ ልክ ነው።
አመሰግናለሁኝ ትዕግስት።
በጣም እናመሰግናለን።
ተመልካቾቻችን በዚህ በማዶ ሆቴል አዳራሾችን እንደዚህ ቃኝተናል። ከዚህ በኋላ ደግሞ ምሳ ሰዓት እየደረሰ ነው።
ምሳ እየደረሰ
ምሳ ደግሞ ምንድን ነው የቀረበ የሚለውን ነገር እንቃኛለን።
እናያለን።
መቼም ቁርሱን ያየ ሰው ምሳ ምን ሊሆን ይችላል የሚለውን ነገር
እናያለን እንግዲህ
ይጠብቃል ብዬ አስባለሁ። አዲስ ነገርም አለ ተብሏል።
አዲስ ነገር አለ፣ Surprise አለሽ፣ እናያለን እንግዲህ እሱንም።
እሱን እናያለን። አብራችን ቆዩ።
እሺ።
በጣም ደስ የሚል ቆይታ እያደረኩ ነበረ። መቼም ከዚህ floor በላይ እስከ 13ኛ ያላየነው ያልጎበኘነው ነገር የለም። ከአንተም ጋር ቁርስም ቆይታ አድርገናል። ብዙ ነገሮችን አይተናል። እንግዲህ መቼም ድካም አለው አይደለ? ብዙ ነገር ነቃ ለማድረግ ደግሞ ማዶ ቡና የሚል ጥቆማ ደረሰኝ።
ያው እንግዲህ ማዶ ቡና በጣም special በቡና በተለይ እኛ ቡና product ላይ focus አድርገን special የሆነ ቡና እያዘጋጀን እንገኛለን። የራሳችን process የምናደርግበት እንትን አለን። ይሄ roasting ኡና የቡናው process የሚያልቅበት ውጪ እሱ ተዘጋጅቶ ነው እዚህ ለ sales የሚመጣው። እንደዚሁም ወደ ውጭ ሀገርም ኤክስፖርት ይደረጋል። እንደምታየው packaging ኡ ይህን ይመስላል። በጣም international የሆነ ስታንዳርዱን የጠበቀ ነው። በዚህ በ quality assurance ም የታየ ነው። ሌላው እዚህ ጋር ስለ ቡና ስለ roasting አንድ tip የማደርገው ሰው ማህበረሰቡንም አብዛኛው ሰው ያው ኢትዮጵያውያን ቡና እንጠጣለን፣ ግን ስለ ቡና አቆላል መረጃ የለንም።
እሺ፣ አዎ፣ በባህላዊ መንገድ ነው።
እኛ አሁን ድርጅቱ በባህላዊ መንገድ ነው፣ ግን ራሱን የቻለ ቡና ጥቅሙን ለማግኘት ከ roasting ኡ ይጀምራል። ሌሎቹ እንዳለው ነው። ያው የምንጠቀመው እኛ አንደኛ ደረጃ የሚባለውን ቡና ነው ከምርቱም ጀምሮ።
እሺ፣
ቁሌቱ ላይ ግን በተለይ ደግሞ focus እናደርጋለን። ቁሌቱ ላይ ምን በባለሙያ ነው የሚቆላው።
በባለሙያ ነው።
እዚህ ጋር የቡና አቆላል ቅድም ያልኩሽ light roast፣ medium light እና dark roast ያልኩሽ እዚህ ጋር በ display እንደምታያቸው ይሄኛው ጥሬ ቡና ነው።
እሺ።
ይሄ የተፈጨ ነው፣ ጥሬ ነው፣ ጥሬ ናቸው።
ኦ ቡና ነው እንደ እሱ ነገር።
ይሄ ቡና ነው፣ raw coffee።
አይ ይሄ መሀለኛው እንጂ እውነት
ይሄም ቡና ነው፣ ቡና ነው፣ በጥሬው የተፈጨ ነው። ትንሽ mix ነው የሚደረግ፣ ያው ራሱ mix ያደርገዋል። በቃ አሁን የተጣራው ውሃ ወደ ታች ይወርዳል ማለት ነው። ይሄ ተጣርቶ አለቀ። በቃ ይሄን ይመስላል፣ ይሄን ይመስላል። ከዛ እንደዚህ ነው የሚቀዳው። እንግዲህ ጓደኛማቾች ራሳቸው እየቀዱ ቡናው ምንድነው? ይሄ ወይን ነው የሚመስለው።
በጣም ነው የሚጣፍጠው።
የ bottle ውሃ የማዶ የራሱ brand ውሃ ነው። በምግብና መድኃኒት ቁጥጥር ታይቶ ደረጃውን ጠብቆ ቤት ውስጥ process ተደርጎ ተጣርቶ ምንም አይነት ሌላ ኬሚካል ሳይጨመርበት ከእጅ ንክኪም ከኬሚካልም ነፃ ሆኖ በጠርሙስ የራሱ የማዶ ውሃ ነው። ለእንግዶቹ ለስብሰባም ለሚመጡ እንግዶችም የምንሸጠው ይሄንን ውሃ ነው ማለት ነው።
ሼፍ ሰላም ነው? ላግዝ ነው።
ሰላም ነሽ?
እንዴት ነህ?
ደህና ነሽ?
ሰላም ነህ? እስኪ ስም እንተዋወቅ።
እግዚአብሔር ይመስገን ሰላም ነሽ? ሼፍ አለማየሁ እባላለሁ።
ወደኸው እንድትበላ የሚያደርግ እነዚህ ምን ልስራ ብሎ ማሰብም በየቀኑ አዳዲስ ፈጠራ ይጠይቃል።
አዎ፣ ሰዎች ሲያዩት ደስ ይላቸዋል።
Peacock ደስ ይላል በጣም።
በቃ የሆነ ነገር ምንድን ነው የሚለውን ነገር በቃ በጣም ደስተኞች ሆነው appearance ኡ ምኑ ያው ከመጀመሪያ አይን አይደል የሚበላው አቀራረቡ፣ ለዛ ነው እንደዚህ አይነት ነገሮችን የምንጠቀመው ማለት ነው።
እውነት ነው።
እዛ ጋር የምታየው ደግሞ ሁለት አይነት roast chicken፣ whole roast chicken እና roasted lamb ነው ያለው።
ደግሞ የቤቱ ጉደኛ የሆነ ታምር የሆነ ሌላ ምግብ አለ ተብሏል። እሱን ይዘን ደግሞ እንገናኛለን።
እንገናኛለን። በነገራችን ላይ በቤታችን እሱ ብቻ ሳይሆን የተለያዩ የቤቱ special ኦች አሉ። የቤተሰብ ገበታ አለ፣ special combo የምንላቸው አሉ። አሁን ደግሞ አሁን ያልሽኝ የጀልባ ላይ combo አለ። በጣም rich ነው። ከ25 እስከ 30 ሰው የሚመግብ ነው። እሱን እየተሰራ ነው already። እሱን ደግሞ አሳይሻለሁ ማለት ነው።
በቃ ስለዚህ መደርደር ነው የቀረ።
መደርደር ነው፣ የተሰራ ነው። አዎ፣ እናመጣዋለን።
እሺ አልያዙት፣ እሱን ይጨርሱ። እስኪ እኔ ደግሞ ልጎብኝ ትንሽ።
ይቻላል።
እሺ አመሰግናለሁ።
መልካም ቀን። እሺ፣ እሺ።
Combo ይመጣል ተብሎ ሼፍ ገብቷል። I think የጨረሰ ይመስላል። ኦ ምንድን ነው? Wow! እንዴ! በስመ አብ በጣም ነው የሚያምረው ሼፍ።
በጣም ያምራል። ይሄ ነው እንግዲህ
እንዲህ ክብሩ ራሱ ደስ ይላል።
ጀልባ ነው። በቃ በጀልባ style ነው የምናቀርበው። ይህን ይመስላል። ያው አንደኛ ደረጃ የቤታችን combo ነው።
Wow!
ብዙ ምግቦችን አካቷል። ለምሳሌ ይሄኛው Nile perch fish ነው፣ baked Nile perch ነው። ይሄኛው whole roast chicken ነው። ይሄኛው ደግሞ roast potato ነው። እዚች ጋር የምታያት ደግሞ crispy chicken ነች። ይሄኛው የተንጠለጠለው spicy በአበሻ style የተቀመመ ዝልዝል ጥብስ ነው። ለነሱ ማባያ የሚሆን ያው አነባበሮ እዚች ጋር አለ። ሌላው ደግሞ እነዚህ የምታያቸው በርገሮች ናቸው።
ሶሶቹ ናቸው።
ይሄኛው በርገር ነው። የአንድ የሙሉ ጀልባ በርገር ይሄን ይመስላል። እነዚህ ደግሞ ሶሶች ናቸው። ይሄኛው fish salad ነው። ለ fish salad ያለቀለት ነው። ነገር ግን ተጨማሪ ሶስ ካስፈለገ ይሄኛው ሶስ አለ። So በዚህ አይነት መልኩ ይቀርባል። ከ main dish ውጪ እነዚህ garnish ኦች የምንላቸው አሉ። አሁን potato አለ፣ vegetable አለ። Plus ደግሞ ሁለት አይነት ኬኮች አሉ። Cup cake እና French pastry የምንለው ሁለት አይነት ኬኮች አሉን። Plus ደግሞ fruit salad አለ ማለት ነው። ስለዚህ ይሄ ከ25 እስከ 30 ሰዎች ወይም ደግሞ እንግዶች cover የሚያደርግ ነው ማለት ነው።
ተመልካቾቻችን እንግዲህ በማዶ ሆቴል በጣም የሚገርም ቆይታ ነው ያደረግነው። እውነት ለመናገር ይሄ ነገር ሼፍ እጅግ በጣም አስገርሞኛል። ለአይንም በጣም ያስደስታል። ቁርሱንም ተመልክቼ ነበረ፣ ምሳም እንደዚሁ ተመልክቼ ነበረ። ይሄ እጅግ ለየት ይላል። ሰብሰብ ብሎም ሰው እንደዚህ በጋራ ለማሳለፍ ትልቅ እድል ይፈጥራል ብዬ አስባለሁኝ። አዳዲስ ነገሮችን በተለይ በምግብ ረገድ በመፍጠር ማዶ ሆቴል ጥሩ ልምድ እንዳለው ማሳያ ነው። እንግዲህ ተመልካቾቻችን እንዳያችሁት በጣም ለአይን የሚያጠግብ ከ20 በላይ ሰዎችን በአንድ ማዕድ በተለያየ አይነት የምግብ አይነቶች እና ደግሞ ለየት ባለ አቀራረብ እንደዚህ መስተናገድ የምትችሉበት እድል ሰፊ ነው። መታችሁ መዝናናት ትችላላችሁ። በነበረን ቆይታ እጅግ በጣም እኔ ደስ ብሎኛል። አመሰግናለሁ ስለጋበዛችሁኝና እንደዚህ እንድቃኝ ስላደረጋችሁኝ፣ እናንተም ደግሞ ምግቡ ላይ እንድታደም ስለጋበዛችሁ በጣም አመሰግናለሁ። ተመልካቾቻችን በዓለም ሸማች የማዶ ሆቴልን አጠቃላይ ምን ይመስላል አገልግሎቱ ከምኝታ አገልግሎት ጀምሮ spa ውን፣ sauna ውን፣ fitness ኡን እንዲሁም ደግሞ ቡና አቅርቦቱን በተጨማሪም ደግሞ የምግብ አቅርቦቱን እንደዚህ ተመልክተናል። ስለተከታተላችሁን እናመሰግናለን። የዓለም ሸማች ዝግጅት ይቀጥላል። መልካም ጊዜ።